አማራ እየተሰደደ ነው። ይህን ያደረገው ፋኖ ነው። ስትራቴጂ የለው። አንዴ ከትግሬ ጋር፣ አንዴ ከሻዕቢያ ኤርትራ ጋር፣ አንዴ ከኦሮሞ ጽንፈኞች ጋር እሰራለሁ እያለ ገዳም ሳይቀር የወደመ የአማራ ስቃይ ቀጥሏል። የፋኖ ትግል በወረዳ ከተሞች ቀበሌ ስር እየተሽለኮለከ የጎጃምን ማኛ እየበላ፣ ዳንግሌ በግ እያረደ፣ የከሌ ልጅ መጣ እየተባለ ስናይፐር ይዞ መጎማለል ነው። የቀበሌ ሊቀመንበር ቤት ማቃጠል ነው። በሬዎቹን አርዶ መብላት ነው። የአድማ መታ ቤተሰብ እያለ መምታት ነው። ይሄ ዋጋ የለውም።
ጠቅላላ እንደዚህ በቃ ከዘራውን ይዞ ዋንጫውን ይዞ ይላል። በቃ ይሄንን እንትን ይሄ የአማራ ትግል ይሄ ነው። የጎጃሜ ትግል አሁን ይሄ ነው። ታርገት ታርገት የጎጃሜ ትግል። ጎጃሜ ትግል ደግሞ ከዘራ ይዝና ይሄ የዘመነ ካሴ ሰፈርስ ልጆች ከዘራ ይዘው እያሻገሩ በከዘራ እያሳዩ፣ ይቺ ደግሞ የአልመዳ ጨርቃ ጨርቅ የወታደር ልብሳለች። ይችን ቂጣቸው ላይ ሸበጥ ያደርጋሉ። ያችን አድርጎ ታቶ እዚህ ጋር ተደርጋለች። እዚህ ጋር ደግሞ ይቺ ፋሽን ተይዛለች። እዚህ ጋር ይደረጋል። ከዘራ ይያዛል። ሬዲዮ እዚህ ጋር ትያዛለች። እኔ እንዲህ አይነት የአማራ እንዴት ምን አይነት ድድብ ህዝብ ነው የገጠመን? ምን አይነት ደደብ ወጣት ገጠመን?